ደቡብ ኮሪያ።
የአሸንድዬ ሻደይና ሶለል በዓል የማጠቃለያ ፕሮግራም በአዲስ አበባ ሚሌኒየም አዳራሽ ተከብሯል። ባህሉ ባህላዊና ሃይማኖታዊ ትውፊቱን ጠብቆ ከትውልድ ወደ ትውልድ ማስተላለፍ እንደሚገባ ተገልጿል። በለጠ ታረቀኝ ከአዲስ አበባ ዝርዝር አድርሶናል።
በዋግምራ ሻደይ፣ በላስታ ላሊበላ አሸንድዬ እንዲሁም በራያ ቆቦ ሶለል በመባል የሚታወቀው የልጃገረዶች የነፃነት ጨዋታ ወይም በዓል በአማራ ክልል የተለያዩ አካባቢዎች ከነሐሴ 16 ጀምሮ ሲከበር መቆየቱ ይታወሳል። ይህ በዓል ለመጀመሪያ ጊዜ በአዲስ አበባ ከተማ አስተዳደርም በአዲስ አበባ አማራ ሴቶች ማህበር አማካኝነት ከፍተኛ የሆነ ዝግጅት በማካሄድ ሲከበር ቆይቷል። በሚሊኒየም አዳራሽ የመዝጊያ ፕሮግራሙ ተካሂዷል። በዓሉ በአዲስ አበባ መከበሩ ሀገራዊ ፋይዳው ምንድን ነው? ለአማራ ሕዝብስ ምን ትርጉም አለው? የሚሉ ጥያቄዎችን ለተሳታፊዎች አንስተናል።
ባህሌ፣ ማንነቴ፣ መገለጫዬ፣ እኔነቴ ውስጤን ሐሴት የሞላው ዛሬ የተወለድኩባት ቀን ነች። በጣም ደስ እያሌ ነው ማከብረው።
ይህ በዓል ለመጀመሪያ ጊዜ በመከበሩ ሁሉም ደስ ብሎናል። አናውቀውም ነበር ተዘርፈን ስለነበረ፣ አሁን ግን በቃ የኛ መሆኑን በደንብ ያረጋገጥንበት ቀን ስለሆነ በጣም ደስ ብሎኛል።
የአንድ ሀገር ሕዝብ መንፈስ በአንድ የታሰረበት ይሄ ባህላችን መቀጠል አለበት።
ያው ረጅም ጊዜ ባህል ብዙ ተጽዕኖ ተደርጎበታል እንዳይታወቅ። ስለዚህ አሁን ግን ያሉት በቃ ወረዳ ላይ ያሉ ሰዎች ያለውን ነገር ቀስቅሰው እንድናቅ ባህላችንን ስላደረጉ እናመሰግናቸዋለን። አሁንም ቢሆን ተደራጅተን አንዱ ነን፣ ይህም ባህላችንን እናስቀጥለዋለን።
የኋላው ከሌለ የለም የፊቱ ነውና ከጥንት ከጠዋት የመጣው የአባቶቻችን ባህል ጠብቀን ለመጪው ትውልድ ማስተላለፍ ያስፈልጋል። ይህ ደግሞ ከማይዳሰሱ ቅርሶች ተብሎ ዩኔስኮ ላይ እንዲያርፍ እንዲመዘገብ እንፈልጋለን። የአባቶቻችን የጥንቱ የጠዋቱ ባህል ነውና ይህ ባህል እኛን በአንድ መንፈስ የሚያስተሳስረን ለትውልዳችን ከፍተኛ የሆነ አስተዋጽኦ የሚያደርግ የአንድነት ገመድ፣ የአንድነት መስመር፣ የአንድነት ዋልታ ነውና ልንጠብቀው ልንንከባከበው ይገባል።
በቅድሚያ የአማራ ማስ ሚዲያን ከልብ አመሰግናለሁ። ቅርንጫፉን በአዲስ አበባ ላይ ከፍቶ የአማራ ወጣቶችንም ማህበረሰቡንም ልማቱንም ለመደገፍ ደፋ ቀና እያለ ይገኛል። እኛ ከወረዳ ከፓናል ውይይት ጀምሮ እስከ መዝጊያ ስነ ስርዓቱ ድረስ ያለውን እንቅስቃሴ የአማራ ተወላጅ ወጣት ራያም ጎጃምም ወሎም ሁሉም አንድ ሆኖ በዓሉን ተከባብሮ በፍቅር በአንድነት እያከበረ ይገኛል። አማራውን እንደገና ድጋሚ እየተወለደ ይመስለኛል። አማራ ማለት ሁሉን ያቀፈ ዘር፣ ሃይማኖት፣ ቀለም፣ ቋንቋ ሳይለይ ማህበረሰቡን አቅፎ ያለ ባህል ወጉን ጠብቆ የሚኖር ነው አማራ። የአማራ ሴቶች ማህበር ደግሞ እንዳስተዳደሩ ጥሩ ስራ ሲሰሩ ቆይተዋል። ይሄ ስራ ደግሞ በትልቅ ነገር ሊቀጥል ይገባዋል።
ህዝባችን ደስ ብሎት ሲያከብር በአንድምታ ውስጤን ሐሴት ሞላው አሰከረኝ ደስታን። ሻደይ አሸንድዬ ሶለል የእናት አባታችን የጥንቱ የጠዋቱ ሃይማኖታዊ ታላቅ የአንድ ሀገር ህዝብ መንፈስ በአንድ የታሰረበት በእውነቱ ዚያድ ባሬን ምስራቅ፣ ሞሶሎኒን ማይጨው፣ ድርቡሽን መተማ፣ ጣሊያንን አድዋ ላይ አገሩን አክባሪ እንብላን ጠጣ ባይ ባህሉን ጠባቂ ተዋዳጅ አስተባይ የኛ የአማራ ህዝብ መቼም አይለያይ በልን።
ኢትዮጵያን በጣም ነው የምወዳት። ዘምቻለሁ፣ ደሜን አፍስሻለሁ፣ የሀገሬ ብዬ ነው የመጣሁት። አሁንም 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 አሸንድዬ ማለት በጣም ትልቅ ባህል ነው።
ዘንድሮ በጣም ልዩ ነው። ለአማራ ልዩ ሆኖ ነው የታየን ዘንድሮ። በጣም በጣም ወተን አማራነት እያኮራል። ለእኛ ለየት ያለ ነው። አናቀውም፣ እስካሁን ምንንም አናቀው። በሌላ ሀገር ተከብሯል። በእኛ ሀገር የአዲስ አበባ የመጀመሪያችን፣ የአማራ የመጀመሪያችን ነው።
ወደፊት ይህ በዓል ባህላዊና ሃይማኖታዊ ሁነቱ ተጠብቆ ለትውልድ እንዲተላለፍ ምን መደረግ አለበት ብሎ ያስባሉ?
ይበልጥ አድርገን እናከብረዋለን። ለእኛ ልዩ ነው።
በተመሳሳይ ዜና የሻደይ አሸንድዬና ሶለል በዓል በወሎ ዩኒቨርሲቲ በድምቀት ተከብሯል። በበዓሉ ተሳታፊ የነበሩ የዩኒቨርሲቲው ተማሪዎች በዓሉን በዩኔስኮ ለማስመዝገብ የሚደረገውን ጥረት እንደሚደግፉ ተናግረዋል። አንዋር አባቢ ተጨማሪ አለው።
የሻደይ አሸንድዬና ሶለን በዓል በወሎ ዩኒቨርሲቲ በርካታ ተማሪዎችና የከፍተኛ ትምህርት ተቋሙ ማህበረሰብ በተገኙበት በድምቀት ተከብሯል። በዕለቱም ወጣቶች የተለያዩ ባህላዊ ክዋኔዎችን በማድረግ ከአራቱም አቅጣጫ ከመጡ እህት ወንድሞቻቸው ጋር በህብረት ደምቀውና ሸብርቀው ለዩኒቨርሲቲው ጌጥ ሆነው ውለዋል። ያነጋገርናቸው የበዓሉ ተሳታፊዎችም አንድነትን በማጎልበት ረገድ በዓሉ የሚኖረው ሚና ከፍተኛ መሆኑን ነው የነገሩን።
ይሄ ታላቅ በዓል ሁሌም በየዓመቱ ከነሐሴ 16 ጀምሮ እስከ 21 በሰፊውና በደማቅ ይከበራል። በዓሉ ሲከበርም ከህፃናት ጀምሮ እስከ ትላልቅ ሽማግሌዎች በገጠሩ በከተማው ሞቅ ደመቅ ብሎ ይከበራል።
ዩኒቨርሲቲው ማግዞን አይዟችሁ በማለት ይህንን ህብረታችን እንድናጠነክር እገዛ እያደረገልን ያው ያለው በዩኒቨርሲቲው ተማሪ ያለው እንትን ስሜት በጣም ከፍተኛ ነው። ይህ ቀን እስኪደርስ በጉጉት ነው የሚጠብቁት። እነሱም በቃ በጣም ፍቅር አድሮባቸው ነው እዚህ ቦታ ላይ መጥተው የእኛን ጨዋታ ለማየትና ህብረቱን ለማየት በጣም ደስተኞች ናቸው ነው የምለው።
በወሎ ዩኒቨርሲቲ የሻደይ አሸንድዬና ሶለን በዓል አከባበር ኮሚቴ ሰብሳቢ አቶ ዘመኑ ታደሰ በዓሉ በዩኔስኮ እንዲመዘገብ ለማድረግ በሚደረገው ጥረት የበኩላቸውን አስተዋጽኦ ለማበርከት የዩኒቨርሲቲው ተማሪዎች ዝግጁ መሆናቸውን ተናግሯል።
በአሁኑ ሰዓት ያው ባህሉ እየለማና እያደገ ስለመጣ በዩኔስኮ ለማስመዝገብ ጥረት እየተደረገ ነው ያለው። ከዚህ አንጻር እናም ይሄ በዓል ማለት ነው እንዲመዘገብልን የፍላጎታችን ስለሆነ ከዚህ አንጻር ያው በዓሉ እያከበርን ያለ ነው ማለት ነው።
በዩኒቨርሲቲው የሚገኙ የተለያዩ ብሔር ብሔረሰቦች በሻደይ ዕለት አንድነታቸውን ይበልጥ አጎልብተው የአከባበሩን ባህላዊ ክዋኔ የተማሩበት መሆኑን አቶ ዘመኑ ጨምረው ተናግረዋል።
በጣም በርካታ ተማሪዎች ከተለያየ አካባቢ የሚመጡ ናቸው። ከሁሉም ክልሎች ማለት ይቻላል። ለነዚህ ልጆች ባህሉን የማስተዋወቅ ስራ ነው እየሰራን ያለ ነው እና እስካሁን ድረስ በየአካባቢያችን በ promote ስናደርግ ቆይተናል። አሁን ደግሞ እዚህ የተለያዩ ሰዎች አይተውት የማያውቁ ልጆች ይኖራሉ። በአካል ግን ጨዋታውን የምንችል እዚህ ያለን ሰዎች ደግሞ ጨዋታውን እያሳየናቸው ጨዋታውን እንዲያውቁትና እንዲተዋወቁት ለማድረግ ያክል ነው።
የሻደይ አሸንድዬና ሶለን በዓል አንድነትን በማጎልበት ረገድ የሚኖራቸው ፋይዳ ከፍተኛ በመሆኑ ልንንከባከበውና ከትውልድ ወደ ትውልድ ልናስተላልፈው ይገባል ብለዋል የበዓሉ ተሳታፊዎች።
ስራ ፈላጊዎችን በእድገት ተኮር የሙያ ዘርፎች ስራ የሚያስያዙ ተግባር ዝቅተኛ መሆኑን የአማራ ክልል ቴክኒክ ሙያና ኢንተርፕራይዞች ልማት ቢሮ አስታወቀ። ቢሮው ከባለድርሻ አካላት ጋር የ2011 በጀት ዓመት የስራ አፈጻጸሙን ገምግሟል። በቀለ ተሾመ ተጨማሪ አለው።
የአማራ ክልል ቴክኒክና ሙያ ኢንተርፕራይዞች ልማት ቢሮ በ2011 በጀት ዓመት በነበረው የስራ አፈጻጸም ላይ ከባለድርሻ አካላት ጋር ተወያይቷል። በውይይቱ ወቅትም እንደ ክልል የስራ ዕድል ፈጠራው በእድገት ተኮር የሙያ ዘርፎች ከሚባሉት ኮንስትራክሽን፣ ማኑፋክቸሪንግና የከተማ ግብርና ዘርፍ ዝቅተኛ መሆኑ በሪፖርቱ ቀርቧል። የዚህ ችግር ምክንያቱ የስራ ፈላጊው ፍላጎትና የሚፈጠረው የስራ ዕድል አለመመጣጠንና የገበያ ትስስር ባለመፈጠሩ ነው ሲሉ ተወያዮቹ አንስተዋል።
የሚመጣው ስራ አጥና እኛ የምንፈጥራቸው ፍላጎቶች አልተጣጣሙም። የሚፈጠረውን ስራ አጡ በጣም ከፍተኛ ቁጥር ነው ያለው። በመንግስት ደረጃ ግን እኛው እንደ መንግስት ሆነን ስራ እድል እንፈጥራለን ስንል ሰፊ ችግሮች ያጋጥሞናል። እንግዲህ ከነዚህ መካከል አንደኛው መሰረተ ልማት፣
የገበያ ትስስሩ መመሪያ ቁጥር 27 2009 ማንኛውም የመንግስት ተቋም ስራዎችን ሲሰራ 10% ወይም 15% ጥሬ እቃዎችን ከኢንተርፕራይዞች ግዢ መፈጸም መቻል አለበት። ይህንን ከማድረግ አኳያ፣ ይህን ከማስፈጸም አኳያ ተቋሙ ያን አሰሪ ድርጅቱም ወይም ይህንን የመፈጸም ፍላጎት ማነስ አለ። እኛም ደግሞ ተከታትሎ ይህን ከማድረግ አኳያ ውስንነቶች አሉ።
ችግሩን ለመቅረፍም ሁሉም ባለድርሻ አካላት በጋራ ተናበው መስራትና መመሪያዎችን በተገቢው መልኩ ተግባራዊ ማድረግ እንደሚገባ የውይይቱ ተሳታፊዎች ገልጸዋል።
የመንግስት ተቋም ላይ የሚፈጠሩ ስራዎች አሉና እነዛን ለኢንተርፕራይዞች ከመስጠት አንጻር ይልቅ ለኮንትራክተሮች የመስጠት ዝንባሌዎች አሉና ይህንንም እንዲቀር እኔ የክልሉ መንግስት በትኩረት ቢሰራና በጋራ ሆነን ድሀው ማህበረሰብ ዳቦና ብላካል እነዚህ ዋና ዋና ችግሮችን ቢፈታ ውጤትን ማምጣት እንችላለን።
መመሪያዎችን ከመጠቀም አኳያ የተሻለ ስራ እንዲሰራ ከማድረግ አኳያ ክትትል ድጋፍ ማድረግና ያሉ የገበያ ችግር ያለባቸውን ኢንተርፕራይዞች በመለየት ከነዛ አካላት ቅድም ካልኩት አካላት ጋር ትስስር የመፍጠር ከልማት ድርጅቶች ጋርም ሊሆን ይችላል፣ ከመንግስት ድርጅቶችም ጋር ሊሆን ይችላል። የተገኙ ያሉትን ጸጋዎች ሀብቶችን አሟጦ የመጠቀም ስራዎች መስራት መቻል አለብን ማለት ነው።
በእድገት ተኮር የሙያ ዘርፎች ላይ የተፈጠረው የስራ እድል ዝቅተኛ የሆነው ከመሰረተ ልማትና ከክልሉ አቅም ጋር የተያያዘ በመሆኑ ነው ሲሉ የአማራ ክልል ቴክኒክና ሙያ ኢንተርፕራይዞች ልማት ቢሮ ምክትል ኃላፊ አቶ ተፈሪ ታደሰ ገልጸዋል።
የእድገት ተኮር ዘርፎቹ ሚና ዝቅተኛ ነው የሚለውን ያው ገምግመናል። ራሱን የቻለ ምክንያት አለበት። እንግዲህ የእድገት ተኮር ዘርፎቹ አፈጻጸም ከመንግስት የመሰረተ ልማት አቅርቦት ብቻ የተያያዘ ስለሆነ እና የተለያዩ አካላትን ሚና ስለሚጠይቅ ከዚያ አኳያ ከቅንጅታዊ አሰራራችንና ከክልላዊ አቅማችን ጋር የሚመነጭ ችግር ስለሆነ እንደ አጠቃላይ ችግር ነው።
የቢሮ የስራ እድል ፈጠራ ከእቅዱ አኳያ አፈጻጸሙ ጥሩ የሚባል ሲሆን ካለው አጠቃላይ የስራ ፈላጊ ቁጥር ጋር ሲነጻጸር ግን ዝቅተኛ ነው ብለዋል አቶ ተፈሪ።
የከተሞች ስራ አጥነት ምጣኔ በአማራ ክልል ከ20% አካባቢ የሚጠጋ ነው። ስራ እድል የፈጠርነው በዛ ልክ አይደለም። ምክንያቱም እንግዲህ እንደ ዓለም አቀፍ ተሞክሮም እንደ ሀገርም እንደኛም ክልል ለሁሉም ስራ ፈላጊ ስራ እድል የማቅረብ ጉዳይ ህገ መንግስታዊ ግዴታ ቢሆንም ካለው ወቅታዊ አቅም አኳያ ግን ሁሉንም ስራ ፈላጊ ስራ ማስያዝ